መንግስት የህግ የበላይነትን ለማስጠበቅ ከመቼውም ጊዜ በላይ እሰራለሁ ቢልም ችግሮቹ መቀጠላቸው የዜጎች መሰረታዊ የመኖር መብት እንዲጓደል አድርጓል አለ የህዝብ እንባ ጠባቂ ተቋም። ተቋሙ በላከልን ጋዜጣዊ መግለጫ ላይ እንደገለጸው የህግ የበላይነትን ማስከበር የመንግስት ተቀዳሚ ስራው መሆን አለበት ብሏል። ጦርነት በተካሄደበትም ሆነ ባልተካሄደባቸው አካባቢዎች የደረሰው የዜጎች ሞት፣ የአካል ጉዳትና መፈናቀል ደርሰው ነበር ያለው ተቋሙ በጉዳዩ ላይ መንግስት ትኩረት ሰጥቼ እሰራለሁ ቢልም ችግሮቹ የቀጠሉ መሆናቸውን በማንሳት የመንግስት ተቀዳሚ ስራ የህግ የበላይነት ማስከበር መሆን እንዳለበት አስምሮበታል። በአፋር፣ በቤኒሻንጉል፣ በትግራይና በአማራ ክልሎች የተለያዩ አካባቢዎች ተጠልለው የሚገኙ ዜጎችን ከክልሎችና ከፌዴራል መንግስት ጋር በመጣመር ወደ ቀያቸው የሚመለሱበት ሁኔታ ሊመቻች ይገባል ሲልም የህዝብ እንባ ጠባቂ ተቋም በመግለጫው አክሏል። በሶማሌና በኦሮሚያ አንዳንድ አካባቢዎች በተከሰተው ድርቅ ለተጎዱ ዜጎች በቂ የዕለት ደራሽ ምግቦች እየቀረቡ አለመሆናቸውንም መግለጫው አንስቷል። እየቀረበ ያለው የእንስሳት መኖና ውሃ ከማነሱ በላይ ያለው እንኳን በጊዜው የሚደርስ አለመሆኑም ችግሩን እንዳባባሰው የተቋሙ መግለጫ አመላክቷል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም ያነሳው ሌላኛው ነጥብ በሀገሪቱ የኑሮ ውድነት በከፍተኛ ሁኔታ እያደገ መሆኑን ነው። ችግሩን በዘላቂነት ለመፍታትም የሀገሪቱ አጠቃላይ ማክሮ ኢኮኖሚ የሚመራበት ግልጽ ፖሊሲ ሊኖር ይገባል ሲል ጠይቋል። በአርሶ አደሩና በግል ባለሀብቱ ያልተሸፈኑ ክፍተቶችን መንግስት እርሻ ጣቢያዎችን በማቋቋም አሊያም ከክልሎች ጋር በጋራ በመስራት ክፍተቱን መሙላት እንዳለበትም አሳስቧል።